ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ ለራስ ቅሌ ህመም፣ ቁስለት ስሜት ላላችሁ፣ እኔ እንደሱ በጣም እየተቸገርኩ ነበር። ፀጉሬ በጣም እየተነቃቀለ ተቸግሬያለሁ እና እኔን ያዳነኝ፣ ያቆመልኝ፣ የፀጉር መነቃቀሌን ያቆመልኝን የጥቁር አዝሙድ ዘይት አዘገጃጀትና አጠቃቀም አጋራችኋለሁ። እኔ ለረዥም ጊዜ ጥቁር አዝሙድ ዘይት ተጠቅሜያለሁ። በመሀል አቁሜው ነበረ። ስለሱም በደንብ አወራችኋለሁ። በእርግጠኝነት ይጠቅማችኋል። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። Subscribe አድርጉና የደወል ምልክት ተጭናችሁ ቤተሰብ ሁኑ። ነባሮቹ እንግዲህ እንኳን ደህና ቆያችሁኝ። እንደተለመደው like በማድረግ፣ share በማድረግ ቪዲዮዎችን ሀሳብ አስተያየታችሁን ከታች በመጻፍ ተሳትፏችሁን ቀጥሉ። ወደ አዘገጃጀቱ እንሄዳለን። እንግዲህ ይህንን የጥቁር አዝሙድ ዘይት ለማዘጋጀት እየተጠቀምኩት ወይም የምጠቀመው 3 የሾርባ ማንኪያ ጥቁር አዝሙድ በ3 ሲኒ የኢትዮጵያ ሲኒ ማለት ነው። የወይራ ዘይት ነው የምጠቀመው እኔ። Almond oil መጠቀም ትችላላችሁ። Coconut oil የሚስማማችሁ ከሆነ መጠቀም ትችላላችሁ። አለበለዚያ coconut oil ማታገኙ ማትፈልጉ ከሆነ፣ almond oil ማታገኙ ወይም ማትፈልጉ ከሆነ፣ የወይራ ዘይት መጠቀም ግድ ከሆነባችሁ እንደኔ extra virgin የሆነ፣ እኔ አሁን extra virgin olive oil ነው፣ ቀጥታ cold pressed የሆነ extra virgin olive oil ነው የምጠቀመው። Olive oil በእሳት ላይ መሞቅ የሚችለው extra virgin ሲሆን ነው፣ cold pressed ሲሆን ነው፣ በቅዝቃዜ ቀጥታ የተጨመቀ ሲሆን ነው። ስለዚህ one origin መሆኑን አረጋግጣችሁ፣ ከአንድ ሀገር ብቻ የመጣ መሆኑን እና extra virgin olive oil መሆኑን አረጋግጣችሁ እንደዚህ ልትጠቀሙ ትችላላችሁ ማለት ነው። አሁን ጥቁር አዝሙዱን ወስጄ እፈጨዋለሁ።
የተፈጨው ጥቁር አዝሙድ ይሄንን ይመስላል።
እዚህ ጋር ሁለት አይነት አማራጭ አለን። በቀዝቃዛው ማዘጋጀት እንችላለን፣ አለበለዚያ ደግሞ ሙቀት መጠቀም እንችላለን። እኔ ሙቀት መጠቀሙን እመርጣለሁ። ምክንያቱም አንደኛ ጥቁር አዝሙዱ እርጥበት ሊኖረው ስለሚችል ትንሽ እርጥበቱ እንዲወጣ መጥበሻ ላይ አድርጌ ትንሽ እሳቱን በጣም ቀንሼ ሞቅ አደርገዋለሁ። ከዛ በኋላ ነው እንግዲህ ዘይቱን የምጠቀመው ማለት ነው። እኔ የተጠቀምኩት የወይራ ዘይት ነው እንዳልኳችሁ። ስለዚህ ሶስቱንም ሲኒ የወይራ ዘይት እጨምራለሁ ማለት ነው። ይህን ያህል የመጠንኩበት ምክንያት ለአንድ ሾርባ ማንኪያ ጥቁር አዝሙድ አንድ የቡና ሲኒ የተጠቀምኩበት ምክንያት ያው ቀጥታ ፀጉሬ ላይ ልጠቀመው ነው። ከሌላም ዘይት ጋር ለመቀላቀልም ቀጥታም ለመጠቀም እንዲሆነኝ በማሰብ ነው። ከዚህ በላይ ጥቁር አዝሙድ እንዲበዛ ያልፈለግኩት፣ ካነሰውም ደግሞ ለመቀላቀል አይሆንም እና እንግዲህ የኔ ግምት ነው፣ እንግዲህ ይህን ያህል ይሆናል በሚል ነው ያዘጋጀሁት እና ጥሩ ሆኖልኛል። በዚህ ልክ ነው የማዘጋጀው እኔ። ጥቂት ደቂቃ እሳቱን almost ዜሮ ላይ ሙቀት ላይ ብቻ አድርጌው ምድጃውን ጥቂት ደቂቃ ምድጃ ላይ እተዋለሁ። ራሱ bubble ኦች ነገር ማውጣት ይጀምራል። 5 ደቂቃ ያልበለጠ፣ ከ5 ደቂቃ ያልበለጠ ነው እሳት ላይ ማቆመው፣ ማቆየው፣ ማሞቀው። ምክንያቱም አለማሞቅ ይቻላል። ነገር ግን እኔ ማሞቁን እመርጣለሁ። ምክንያቱም እኔ የምጠቀመው የወይራ ዘይት ቀጥታ ተጨምቆ የመጣ ነው፣ ቀጥታ ማለት ነው። ስለዚህ እርጥበት ሊኖረው ይችላል የወይራ ዘይቱ ራሱ። ስለዚህ ባክቴሪያ እንዳይፈጥር የግድ በሙቀት ውስጥ ማለፍ ይኖርበታል ማለት ነው። አለበለዛ ባክቴሪያ ሊፈጥር ሊበላሽ የሚችልበት እድል ከፍተኛ ሊሆን ስለሚችል ለዛ ነው እኔ ሙቀት ማስነካት የመረጥኩበት ምክንያት እንጂ ግዴታ አይደለም። ያለ ሙቀት በ cold infuse ልናደርገው እንችላለን ማለት ነው። በቀዝቃዛው ልንሰራው እንችላለን ማለት ነው። እንደዚህ ካዘጋጀሁት በኋላ እንግዲህ የማደርገው በጭልፋ እየቀነስኩኝ ወደ ጠርሙስ አደርገዋለሁ። እኔ already ሙቀት ስለነካው መቀላቀል ማማሰል ምናምን አያስፈልገኝም። Already ስላማሰልኩት። ሙቀት ማታስነኩት ከሆነ፣ ቀጥታ የተፈጨውን ዘይት ውስጥ ከሆነ የምትከቱት ግን ቢያንስ በየ2 ቀኑ በደንብ ማማሰል ያስፈልጋል፣ እየከፈታችሁ ማለት ነው። መጀመሪያ ላይም በደንብ አማስላችሁ መክተት ይኖርባችኋል። ዘይቱ ከጥቁር አዝሙድ ውስጥ ያለውን ንጥረ ነገር መውሰድ እንዲችል ጊዜ እንዲያገኝ፣ እድል እንዲያገኝ ማለት ነው። ከዛ እንግዲህ 2 ሳምንት ያስፈልገዋል ማለት ነው። እንደዚህ ካዘጋጃችሁት በኋላ at least ለ2 ሳምንት ያክል ጨለም ያለ ቦታ ከድናችሁ ማስቀመጥ ይኖርባችኋል። በደንብ እንዲብላላ፣ በደንብ ንጥረ ነገሮችን መውሰድ እንዲችል ከቻላችሁ 3-4 ሳምንት ድረስ ማቆየት ትችሉ የተሻለ ውጤት ይኖረዋል። ጥቁር አዝሙድ በነገራችን ላይ በጣም በርካታ ንጥረ ነገሮች የያዘ ነው። በካልሽየም፣ iron፣ zinc፣ copper፣ thiamine፣ niacin፣ phosphorus፣ omega 3 እና omega 6 fatty acid ኦችን በውስጡ ይዟል። በተጨማሪም ከፍተኛ የሆነ antioxidant ማለትም ሰውነታችን ከባክቴሪያ እና ከቫይረስ ራሱን እንዲከላከል የማገዝ፣ የመዋጋት አቅሙን እንዲያዳብር የሚያደርግ ንጥረ ነገሮችን በውስጡ ይዟል። እሱ ብቻ አይደለም። ጥቁር አዝሙድ ለራስ ቅላችን የደም ዝውውር እንዲፋጠን በማድረግ የፀጉር እድገትን ያፋጥናል። የራስ ቅላችን ቆዳ በማረጋጋት ህመም ካለብን እሱን ይከላከልልናል ወይም ደግሞ ያስቆምልናል ህመማችንን። የፀጉራችንን የራስ ቅላችንን ጤንነት በመጠበቅ የፀጉራችንን መነቃቀልና መርገፍ የማስቆም አቅም አለው። ፀጉራችን እንዳይሸበት፣ በተለይ ያለ እድሜው እንዳይሸበት ሽበትን የመከላከል አቅም እንዳለው በጥናት ተረጋግጧል። በተለይ ደግሞ ከሌሎች ዘይቶች ጋር እንደ rosemary oil፣ የ aloe vera ው የሬት oil ቀላቅለን ከተጠቀምነው ለራስ ቅላችን ለፀጉራችን እድገት በጣም ጠቃሚ ነው ማለት ነው።
በዚህ መልኩ እንግዲህ በቀላሉ ቤታችን ውስጥ አዘጋጅተን ልንጠቀም እንችላለን። እኔ እንግዲህ የዛሬ 5 ዓመት በፊት ነው ከኢትዮጵያ ያመጣሁት የነበረው ጥቁር አዝሙድ ዘይት። እሱ ካለቀብኝ በኋላ እንደዚህ እያዘጋጀው ነው የምጠቀመው። ጥሩ ውጤት ነው ያለው። የሆነ ሰዓት ላይ በመሀል አቁሜ ነበረ እና ይሄንን ሳቆም ነው ፀጉሬ እንደውም የተጎዳው ማለት እችላለሁ። ይሄ በመቆሙ ላይሆን ይችላል። Of course ሌሎች ብዙ ነገሮች ነበሩ፣ ግን ዘይቱ ያለቀብኝ ጊዜ በቃ ትቼው ነበር። ይሄንን ብዙ ነገሮች ቀንሼ ነበር ከፀጉር ቅባቴ ላይ። እሱም አንዱ factor ነው ማለት ነው ለፀጉሬ መጎዳት። ይህንን ይመስላል እንግዲህ አልቆ እንዳያችሁት እንዴት እንደምጠቀመው ላሳያችሁ። ይህንን ለሌላ ዘይት መቀላቀያነት ልትጠቀሙ ትችላላችሁ። የሌላ ዘይት ላይ እየቀላቀልኩ ተጠቅሜዋለሁ። ከዛ ባለፈ ደግሞ እንደዚህ ቀጥታ ልትጠቀሙ ትችላላችሁ።
ብቻውን እንደዚህ መቀባት ትችላላችሁ እንዳልኳችሁ። ነገር ግን መቀላቀል ከፈለጋችሁ አሪፍ መቀላቀል የሚሆን ዘይቶች፣ እኔ የምቀላቅለው የሬት ዘይት አንድ እጅ፣ የሮዝመሪ ዘይት አንድ እጅ ወይም የናና ዘይት መጠቀም ትችላላችሁ በሮዝመሪ ፋንታ፣ እና አንድ እጅ የጥቁር አዝሙድ ዘይት ወይም ደግሞ ከአራቱንም እኩል እኩል አድርጋችሁ መቀላቀል ትችላላችሁ ማለት ነው። እኔ ሶስቱን ነው ቀላቅዬ እየተጠቀምኩ ያለሁት አሁን። በጣም ነው የወደድኩት። ሰው ብቻውንም ልትጠቀሙ ትችላላችሁ፣ ምንም ችግር የለውም። እኔ ፀጉሬን ከታጠብኩ በኋላ ቀጥታ የራስ ቅሌ ላይ ቅባት ዘይት ማድረግ አልወድም። ፀጉሬን ብቻ ነው ቅባት የምቀባው። ፀጉሬን ከታጠብኩ በኋላ ፀጉሬ ነው እንጂ ራስ ቅሌ ቅባት እንዲነካው አልፈልግም። ይረብሸኛል፣ አልወድም። ስለዚህ እኔ የምቀባው ራስ ቅሌን ቅባት የማደርገው ልታጠብ ሳስብ ላይ 2 ቀን 3 ቀን ሲቀረኝ እንደዚህ ወይ አንድ ቀን ሲቀረኝ ቆይ ልታጠብ ፀጉሬን ብዬ ሳስብ ነው የምቀባው። ስለዚህ እናንተ እንግዲህ እንደ ምርጫችሁ ነው። የራስ ቅላችሁ ሁሌ ቅባት የሚፈልግ ከሆነ ብትቀቡት ምንም ችግር የለውም። የግድ ታጥባችሁ ተቀብታችሁ የምትታጠቡት አይነት ቅባት አይደለም። ራስ ቅላችሁ ላይ መሆን የሚችል ነው። ግን እኔ እንደዛ ነው የምጠቀመው። ያው እንደ ሀሳብ ልንጠቁማችሁ ብዬ ነው። ለማንኛውም ይሄንን ይመስላል። እኔ በዚህ መልኩ ነው የምጠቀመው። ፀጉሬ ላይ አድርግና ራስ ቅሌ ላይ አድርግና ማሳጅ አድርገዋለሁ። ከዛ በኋላ just እተኛበታለሁ። በሚቀጥለው ቀን ወይ በሁለተኛው ወይ በሶስተኛው ቀን ፀጉሬን እንደ ማንኛውም ጊዜ እንደምታጠበው እታጠባለሁ ማለት ነው። ተስፋ አደርጋለሁ እንደወደዳችሁት። ይህን ቪዲዮ ከወደዳችሁት like ማድረጋችሁ እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ።
በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።